ሰላም ሰላም ውድ የቻናላችን ቤተሰቦች፣ አህመድ እባላለሁኝ። ፊዚክስን እየተማማርን ነው የምንገኘው። Like፣ share፣ subscribe ማድረጋችሁ እንዳይለየን እንላለን። ዛሬም ሁለት example ኦችን እንሰራለን ማለት ነው። የመጀመሪያው example ምንድን ነው የሚለን? A force applied to a certain mass ነው የሚለን። እንግዲህ የሆነ force ከሆነ mass ላይ apply ተደረገበት ይለናል። ያ ማለት M1 ከተባለ mass ላይ ማለት ነው። ከዛ ልክ ያ force apply ሲደረግበት ያ mass በምን ያክል accelerate አደረገ? በ2.5 meter per second square accelerate አደረገ ይለናል። Then ቀጣይ ደግሞ ምን አደረገ? ያንኑ force ማለት ነው፣ the same force applied to another mass M2 ነው የሚለው። ያ ማለት ነው ቅድም apply ያደረገውን force ወደ ሌላ force M2 ወደ ተባለ force apply ተደረገበት ማለት ነው። ከዛ በኋላ apply ከተደረገበት በኋላ ያ object ወይንም ያ mass ምን ያደርጋል? Accelerate ያደርጋል። ነገር ግን ያ accelerate ያደረገው በምን ያክል ነው? በ5 meter per second square ማለት ነው። ያ ማለት ተመሳሳይ force ነው apply ያደረግንበት፣ መጀመሪያ mass one ላይ apply ካደረግነው ያደረግነው ማለት ነው። Then እዚህ ላይ ምንድነው M2 ላይ apply ስናደርገው ግን acceleration ኑ በምን ያክል ሄደ? በ5 meter per second square ነው የሚለን ማለት ነው። Then ፈልጉ የተባልነው ምንድነው? What is the ratio of the two masses ነው የሚለን። ያ ማለት የሁለታቸው mass አለ M1 እና M2 ማለት ነው። The ratio of M1 to M2 ማለት ነው። ያ ማለት ratio ከዚህ ቀደም እናውቃለን ወይንም M1 divided by M2 ፈልጉን የተባልነው ማለት ነው። The ratio of the two masses የሚለን ለዛ ነው ማለት ነው። እንግዲህ ከዚህ ቀደም እንደምናውቀው ምንድነው Newton second law ማለት force ንና acceleration ን የ acceleration እና የ force ን ግንኙነት ነው የሚያወራው ብለናል። እንደዚሁ ደግሞ ከ mass ጋርም እንደዚሁ አገናኝተን አውርተናል። ያ ማለት ነው acceleration is direct proportional to the applied net force and inversely proportional to that of what? The mass ነው ብለን ያወራነው ማለት ነው። ከ mass ኡ ላይ ግን inversely proportional ነው ብለን ያወራነው ማለት ነው። ስለዚህ እዚህ ላይ እንደምናየው ምንድን ነው force ኣችን constant ነው በሁለቱም case፣ ለኤም ዋንም ለኤም ቱም ጊዜ constant force ነው apply ያደረግነው። ነገር ግን የሚለያየው ምንድን ነው? Accelerate የሚያደርግበት ማለት ነው። ስለዚህ accelerate የሚያደርግበት የተለያየ ሆነ ማለት ነው mass ኡም የተለያየ ነው ማለት ነው። ስለዚህ በዚህ case ምንድን ነው acceleration ኣችን ትንሽ ነው፣ 2.5 meter per second square ነው የሚለን። ስለዚህ acceleration ኣችን ትንሽ ነው ማለት ነው mass ኣችን ትልቅ ነው ማለት ነው። ምክንያቱም they are inversely proportional ብለን ስላወራ ማለት ነው። ወደ ሁለተኛው ስንሄድ ደግሞ በ5 meter per second square ነው accelerate እያደረገ ያለው፣ ያ ማለት ከዚህኛው አንጻር በሁለት እጥፍ ማለት ነው። ስለዚህ በዚህ ጊዜ acceleration ኣችን በሁለት እጥፍ ካደገ mass ኣችን በምን ያክል ይቀንሳል ማለት ነው? በ half ይቀንሳል ማለት ነው። Inversely proportional ናቸው ብለን ስለተነጋገርን ማለት ነው። ስለዚህ በ5 meter per second square የሚጓዘው object ወይም mass two ከ mass one አንጻር ያነሰ ነው የሚሆነው ማለት ነው። ስለዚህ ይሄንን አብረን እናያለን ማለት ነው። Then let F be the applied force for both M1 and M2 ነው የሚለን። ያ ማለት F የሚባለውን force ለ M1 እና ለ M2 apply የሚደረገውን force F ብለን ብንሰይመው ማለት ነው። ይሄንን ነው የሚነግረን ማለት ነው። Then ምንድን እናደርጋለን? ለ M1 ማለት for M1 ምን ይሆናል? Force equals to mass one times acceleration one ነው የምንለው። ማለት Newton second law ልክ እንደዛ ስለሆነ የሚለው ማለት ነው። Then እዚህ ላይ acceleration ተሰጥቶናል 2.5፣ then 2.5 M1 ብለን ሄድን ማለት ነው። ያ ማለት acceleration ነው direct substitute ያደረግነው ማለት ነው። ይሄንን ማን ብለን ሰየምነው? Equation one ብለን ሰየምነው ማለት ነው። For mass two ም እንደዚሁ ምን እናደርጋለን? F is equals to M2 A2 ብለን እንሰይማለን። ይሄው ልክ እንደዚህ ማለት ነው። ማለት mass two ን አናቅም፣ acceleration ኑ ግን እናውቃለን። በ5 meter per second square ይሄዳል ስለተባለ ማለት ነው። Then substitute እናደርገው እዚህ ላይ በ acceleration ቦታ አምስት ሲተካ ምን ይመጣልናል? 5 M2 መጣልን ማለት ነው። ከዛ በኋላ ምንድነው የሁለቶቹ ኢኩዌሽኖች እኩል ናቸው። ምክንያቱም ለሁለታቸውም apply የተደረገው force እኩል ስለሆነ ማለት ነው። ይህም F ነው፣ ይሄኛውም F ነው። ስለዚህ እኩል ናቸው ማለት we can equate the two equations ነው ማለት ነው። ስለዚህ F እና F እኩል ሆኑ ማለት ነው 2.5 M1 እና 5 M2 የሚለው እኩል ናቸው ማለት ነው። ስለዚህ ያንን እኩል ማድረግ እንችላለን ማለት ነው። Then the ratio of the two masses can be calculated as this one. Since the applied force is the same for the two masses ነው የሚለን አሁን ያወራሁት ማለት ነው። ሁለቱ ለሁለቶቹም mass ኦች apply የተደረገው force ተመሳሳይ ስለሆነ ይህንና ይህንን equalize ማድረግ ማለት ነው።
ይሄንኛው ማለት ነው። Equation one እና equation two ን equalize ወይንም እኩል ማድረግ ማለት ነው። Then እኩል ስናደርግ ምን ይመጣልናል? ይሄ መጣልን 2.5 M 1 is equals 5 M 2 የሚለው መጣልን ማለት ነው። Then እኛ ፈልጉ የተባልነው ምንድን ነው? M 1 divided by M 2 ስለሆነ እዚህ ላይ እንመጣና ምን እናደርጋለን? 2.5 times divided by እናደርግና ማለት ነው 2.5 2.5 M 2 እናደርጋለን፣ M 2 እናደርጋለን። እዚህ ላይ መተም እንደዚሁ እዚህ ላይ ማለት ነው 5 M 2 divided by እናደርግና 2.5 M 2 እናደርገዋለን። Then እዚህ ላይ ልጻፈው መሰለኝ፣ 2.5 ለመጻፍ ትንሽ እንትን ይላል፣ M 2 ብዬ ሰየምኩት ማለት ነው። Then ምን እናደርጋለን ማለት ነው? 2.5 በ2.5 ይጣፋል፣ እዚህ ላይ cancel ተደራረገ ማለት ነው። Then M 1 divide by M 2 ብቻ ቀረ። ከዛ እንደገና እዚህ ላይ ደግሞ ማን አለ የሚጣፋ? M 2 በ M 2 ይጣፋል እዚህ ላይ። Then 5 divided by 2.5 ይመጣል ማለት ነው። Then M 1 divide by M 2 is equals to 5 divide by 2.5 የመጣው ለዛ ነው ማለት ነው። Then 5 divide by 2.5 ማለት ነው ሁለት ማለት ነው። Then the answer is what? Two ይሆናል ማለት ነው። ስለዚህ the ratio of the two or the ratio of mass one to that of M two የሚለው መልሳችን two ይሆናል ማለት ነው። ያ ማለት ratio ተብለን ስንጠየቅ ምንም መደናገር የለብንም። M two over M one በምናደርግበት ጊዜ 1/2 ነው የሚሆነው፣ half ነው የሚሆነው ማለት። ስለዚህ ሁለቱንም ብትሰሩት ተመሳሳይ ነው የሚሆነው ማለት ነው። ያ ማለት የተለያየ ratio እናገኛለን፣ ነገር ግን form ኡ ተመሳሳይ የሆነ ነው የምናገኘው ማለት ነው። ስለዚህ ነገር ግን እኛ የተጠየቅነው what is the ratio of the two mass ከተባል M one to that of M two ብለን እንጽፋለን ማለት ነው። የምንደናገር ከሆነ ሁለቱንም መስራት ይቻላል ማለት ነው። የትኛውን የተጠየቅነው የሚለውን ነገር የምንደናገር ከሆነ ማለት ነው። ስለዚህ ይሄንን በዚህ ጨረስን ማለት ነው። ወደ ሁለተኛው ጥያቄ ስንሄድ ምንድን ነው? A 238 newton force act on a 10 kilogram object or as shown in the figure below ነው የሚለን። ይሄን figure መመልከት ትችላላችሁ። 10 ኪሎ ግራም object ላይ 238 newton force apply ተደረገበት፣ ልክ እዚህ ላይ እንደምንመለከተው ማለት ነው። እዚህ ላይ apply ተደረገበት። ይህንን force ብላችሁ መሰየም ትችላላችሁ። Force ነው። ነገር ግን እዚህ ላይ ልብ ማለት የሚጠበቅባችሁ ይሄ 15 i 8 j የሚለው unit vector ነው እንጂ ይሄ የ force ኡን አይደለም፣ force ኡ አይደለም ይሄ። ምክንያቱም ይሄን magnitude ስትወስዱት 238 ኒውተን አይመጣላችሁም። ስለዚህ ምንም መደናገር የለባችሁም። ይሄ vector direction ኑን ነው የሚያሳየን ማለት ነው። ያ ማለት በ vector form ነው። ይሄ force apply የተደረገው በዚህ አይነት ነው ማለት ነው። ማለት straightly እንደዚህ አይደለም፣ ወይንም ደግሞ vertically አይደለም። ስለዚህ በ inclined form apply የተደረገው ማለት ነው። ስለዚህ ይሄ ለምንድን ነው አገልግሎቱ የሚለውን ነገር አሁን ስንሰራው ግልጽ ይሆንልናል ማለት ነው። መጀመሪያ ላይ እንግዲህ ኒውተናችን እንትን force ኣችን ስንት ነው የተሰጠን? 238 newton magnitude ነው የተሰጠን። ስለዚህ ይሄንን magnitude ወደ vector form መቀየር አለብን ማለት ነው። ምክንያቱም ጥያቄያችን ራሱ የሚለው ምን ስለሆነ find the acceleration of the object both in magnitude form and vector form ስለሚለን ማለት ነው። በ vector form ም እንደዚሁም ደግሞ በ magnitude form ም ፈልጉ ስለተባልን ማለት ነው። በ magnitude form ብቻ ቢሆን ኑሮ ቀላል ነበር የሚሆንልን ማለት ነው። ምክንያቱም force ይሄ ተሰጥቶናል፣ 238 divide by 10 ስናደርገው 23.8 ይመጣልና ግልጽ ነው። ነገር ግን ይሄን በ vector form ግለጹ ስንባል ይሄኛውን vector እንጠቀማለን ማለት። ስለዚህ ምን እናደርጋለን ማለት ነው? መጀመሪያ ላይ 238 ኒውተን የሚባለውን force በ vector form እንገልጸዋለን ማለት ነው። እንግዲህ vector ን ከዚህ ቀደም ስናወራ የሆነ vector magnitude ከተሰጠን የዛን በ vector form ግለጹ ከተባል በዛ vector በ unit vector ማባዛት ነው ብለን ተነጋግረን ያንን vector magnitude ኣችንን በ unit vector ስናባዛው ያንን የ vector ኣችንን፣ I mean የ force ኣችንን በ vector form ገለጽ ነው ብለን እናወራለን ማለት ነው። Then እዚህ ላይ እንየው። Let us express 238 newton in vector form ነው የሚለን። 238 የሚለውን magnitude force ኣችንን ማለት ነው በ vector form እንገልጸዋለን ማለት ነው። Let us find the unit vector along what this one። እንግዲህ በዚህ vector ላይ ይሄኛው vector ማለት ነው። ይሄ በዚህ vector ላይ የሚገኘውን unit vector እንፈልጋለን ማለት ነው። ይሄ vector ነው። ይሄኛው የ vector ኡን direction ነው እንጂ የሚነግራችሁ ይሄ force አይደለም። አሁንም እዚህ ላይ ልብ ማለት የሚጠበቅባችሁ ይሄን force አይደለም። እዚህ ላይ አሁን force ወደ force ነት የምንቀይረው ምንድን ነው? በዚህ በኩል የሚሄደውን unit vector ካወቅን በኋላ ነው። ይሄ በዚህ በኩል የሚሄደውን unit vector ካወቅን በኋላ ከዛ በኋላ በ238 ስናባዛው ከዛ በኋላ vector form ኡን እናገኛለን ማለት። ስለዚህ ይሄንን unit vector እንፈልጋለን መጀመሪያ ላይ ማለት ነው። ያ ማለት 18 15 i plus 8 j የሚለውን በዚህ vector የሚያልፈውን unit vector እንፈልጋለን ማለት ነው። እንግዲህ unit vector ን ከዚህ ቀደም እናውቃለን። Unit vector እንዴት እንፈልጋለን ስንል ምንድን ነው? Vector divided by magnitude of that vector ነው ብለን እንደሆነ ተነጋግረናል። Then we know that from the vectors ነው የሚለው፣ ከ vector ላይ እንደተነጋገር ነው። Unit vector A is equals to ምን ማለት ነው? Vector A divided by magnitude of A ማለት ነው አይደለ? ስለዚህ ይሄው vector A ማለት ይሄው 15 i plus 8 j ማለት ነው። ይሄ vector ኣችን ማለት ነው። Then divided by ያደረግንና the magnitude of this ማለት ነው። The magnitude of this ማለት ነው 15 square ሲደመር 8 square ማድረግ ነው። ከዛ በኋላ ሁለቶቹ ሲደመሩ ምን ይመጣልናል? Square root of ይሆንና 289 ይመጣልናል ማለት ነው። Then ከ square ሲወጣ ምን ያክል ይመጣልናል? 17 ይመጣልናል። ከዛ ይሄ ላይኛው እንዳለ ማለት ነው። 15 i plus 8 j divided by square root of 289 is equals to እንልና ምን እናደርጋለን? 15 i plus 8 j divided by 17 እናደርጋለን። Is equals to እናደርግና ከዛ በኋላ መከፋፈል ማለት ነው። 15 divided by 17 i plus 8 over 17 j ስናደርገው ይሄ unit vector along this one ነው። ያ ማለት ይሄን ስትሰሩት unit vector ነው። Magnitude ኡን ስትሰሩት magnitude of one ነው ይመጣል። ስለዚህ magnitude of one የሆነን vector ከማንኛውም vector ጋር በማንኛውም ቁጥር በአንድ ስታባዙት ራሱን ቁጥሩ ስለሚሰጣችሁ በ unit vector ማባዛት vector ኡን change ያደርገው ማለት ነው። ስለዚህ ምን እናደርጋለን? ከዛ በኋላ 238 ሲባዛ በዚህ vector እናደርግና vector form ኣችንን እናገኛለን ማለት ነው። የ force ኣችንን በ vector form ገለጽነው ማለት ነው። ስለዚህ እስቲ እንግለጸው። Then the force can be express in vector form this one ነው የምንለው። ማለት vector in vector form ማለት ይሄው ይሄንኛውን arrow ከላይ ማድረግ ትችላላችሁ፣ or ደግሞ ከገባችሁ ችግር የለውም። Is equals እና magnitude of F times unit vector along vector A የሚለውን እንትን እንላለን። Then 238 into እናደርግና this one is the unit vector along this one 50 i plus 8 j በሚለው የምትገኘዋን unit vector ይሄው ከላይ ያመጣናት ማለት ነው። Then ስናባዛው ምን ያክል መጣልን? ይሄኛው 210 i plus 112 j newton መጣልን። ይሄ በ vector form ነው። ይሄን አሁን ልብ ማለት የሚጠበቀው በ vector form ነው። ይሄን magnitude ስትሰሩት የሚመጣላችሁ መልሶ 238 ነው። Square root ብላችሁ 218 square ሲደመር 112 square ስታደርጉት ተመሳሳይ የሆነ 238 ነው የሚሰጣችሁ ማለት ነው። ስለዚህ ስለ unit vector ከዚህ ቀደም vector ላይ በጣም በ detail ስላየነው ብዙም አይከብደንም ማለት ነው። ከዛ በኋላ ምንድን ነው የምናደርገው? From Newton second law እንግዲህ Newton second law ን apply ስናደርግ force equals to mass times acceleration እንደሆነ እናውቃለን አይደል? ስለዚህ mass times acceleration ከሆነ እንግዲህ እኛ ፈልጉ የተባልነው ማንን ነው? Acceleration ነው። ስለዚህ acceleration ለመፈለግ ምን ማድረግ ነው? Over m እዚህ መተን over m እዚህ ላይ መተን ማለት ነው። እዚህ ላይ መተን over m ማድረግ ማለት ነው። Then እንደዚህ ስናደርገው mass በ mass ይጣፋል። ከዛ በኋላ ማን ይመጣልናል? Acceleration equals force divided by mass ይመጣልናል። Then ምን ይመጣልናል? 210 i plus 112 j divided by what? 10 ማለት ነው። ምክንያቱም mass ኣችን 10 ኪሎ ግራም ስለሆነ ማለት ነው። Then is equals to እናደርገውና 210 ሲካፈል ለ10 21 ይመጣል። 21 i ያን ከዛ 112 ሲካፈል ለ10 ስናደርገው እዚህ ላይ ነጥብ ይሆናል ማለት ነው። 11 ነጥብ 2 j ይመጣልናል ማለት ነው። ስለዚህ በ vector form ይሄ ይመጣልን 21 in the i, 21 in the i plus 11.2 in the j meter per second square መጣልን። ከዛ በኋላ ይሄንን በ vector form ነው የመጣልን። ይሄን magnitude ኡን ስንወስዱ የሚመጣላችሁ ስንት ነው? 23.8 meter per second square። Magnitude ኡ ብቻ ብንባል ኑሮ ግን 238 ሲካፈል ለ mass ኡ ስናደርገው ለ10 ስናደርገው ይመጣልን 23.8 meter per second square ነው። ይሄን ሁሉ መሄድ ያስፈለገው በ vector form መግለጽ ስላስፈለገ ነው ማለት ነው። ስለዚህ ይሄንን ታሳቢ እንድታደርጉልን ነው የምንለው ማለት ነው። Like፣ share፣ subscribe አድርጉልን። የእናንተ like እና subscribe ለእኛ ብርታት ነው የሚሆነንና ማለት ነው። ለዛሬ እዚህ ላይ እንጨርሳለን ማለት ነው። እናመሰግናለን።